እስከዛሬ probably ስለ digital marketing የሚያወሩ ከ10 ቪዲዮዎች በላይ አይታችሁ ይሆናል። Digital marketing እንዴት መጀመር እንችላለን ሊሆን ይችላል። Digital marketing ን ማን መስራት አለበት ሊሆን ይችላል። ከ digital marketing ይህን ያክል ገንዘብ መስራት ይቻላል የተባለ ብዙ ቪዲዮዎች ይሰራል። ነገር ግን ካያችኋቸው 10ሩ ቪዲዮዎች ውስጥ ዘጠኙ ዝም ብለው ከላይ ከላይ ብቻ ነው ነገሮች እንዳሰስ አድርገው የሚያልፉት። በዛም ምክንያት ደግሞ አብዛኞቻችሁ digital marketing የሚባል ነገር አለ የለም የሚለው ነገር እያጠራጠራችሁ ነው። እንደውም አንዴ ምን ገጠመኝ መሰላችሁ? ኳስ እየተጫወትኩ የሆነ አዲስ ልጅ አብሮ ሊጫወት መጣና የሆነች ሴትዮ እኮ እንደዚህ digital marketing course አለ፣ ያንን ኮርስ ከገዛ በኋላ አሪፍ ገንዘብ መስራት ትችላለህ ምናምን ነገር ብላኛለች አለ። ከዛ ምን ይመስልሃል digital marketing ብዬ ጠየቅኩት። የመለሰልኝ መልስ ምንድነው? Exactly ለአብዛኞቻችሁ የተነገረው ያለውን ነገር ነው የነገረኝ። የሆነ ኮርስ ትገዙና ያንን ኮርስ ትወስዱታላችሁ። ከዛ ያንን ኮርስ በራሳችሁ social media page ለተለያዩ ሰዎች እያስተዋወቁ መሸጥ digital marketing ነው ተብሎ ለአብዛኞቻችሁ ተነግሯችኋል። ያም ልጅ የገጠመው እሱን ነበርና ሲነግረኝ ሳቄ መጣ። ግን እሱ ፊት ያው respectful በሆነ መንገድ ለማስረዳት ሞክሬያለሁ። ያንን ከሀሳብ በመውሰድ ደግሞ ይህንን ቪዲዮ እየሰራሁላችሁ ይገኛል። አሁን የሰጠኋችሁ example ካልሆነ ደግሞ የገጠማችሁ አብዛኞቻችሁ ቀን በቀን post ማድረግ digital marketing ነው ሊሏችሁ ይችላሉ። ለፌስቡክ ከፍሎ boost ማድረግ post ን digital marketing ነው ሊሏችሁ ይችላሉ። እነዚህ ነገሮች በሙሉ በ digital marketing ስር included ቢሆኑም ነገር ግን post ማድረግ ለብቻው digital marketing ሊባል አይችልም። ፌስቡክ ላይ ፎቶዎችን boost ማድረግ ለብቻው digital marketing መባል አይችልም። በዛሬው ቪዲዮ እንግዲህ ስለ modern day digital marketing ነው ማዋራችሁ። Digital marketing በጣም ብዙ ክፍልፋዮች ቢኖሩትም ዛሬ focus ማድረግባቸው point ኦች ግን አሁን ላይ ብዙ ሰዎች እየተከተሏቸው ያሉትን system ኦች ይሆናል። እያንዳንዱ in digital space የምታዩት ነገር በሙሉ ፌስቡክ ላይ pop up የሚያደርግባችሁ ማስታወቂያ ሊሆን ይችላል። ቲክቶክ ላይ የምታዩቸው ማስታወቂያዎች ሊሆኑ ይችላሉ። እነዚህ ሁሉ ማስታወቂያዎች በሁለት system ኦች ስር ይመደባል፣ organic reach እና paid ad። እነዚህን ሁለት ነገሮች understand ካረጋችሁ በኋላ ከዚህ በኋላ digital marketing ስትሰሩ የግምት ስራ ሳይሆን የስትራቴጂ ስራ ይሆናል የምትሰሩት ማለት ነው። Digital marketing ን በጣም በጣም simplified በሆነ way define ሳደርግላችሁ ምንድን ነው? ኢንተርኔትን ተጠቅሞ የሆነ ሰውን attention ማግኘት፣ ከዛ ከዛ ሰው ያገኛችሁትን attention ወደ trust መቀየር፣ ያ ያገኛችሁትን trust ደግሞ monetize ማድረግ ወይም ከዛ trust ላይ ገንዘብ መስራት። Well, at least modern day digital marketing ን simplify ስናደርገው ይሄ ነው definition ኑ። ዩኒቨርሲቲ ውስጥ ትምህርት ሲሰጥ በሌላ መንገድ define ሊደረግ ይችላል። ጉግል ስታደርጉት በሌላ መንገድ define ሊደረግ ይችላል። ነገር ግን እስካሁን ድረስ ባገኘሁት almost የ2 ዓመት experience አሁን ባለኝ እውቀት በዚህ መንገድ define ላደርገው ችያለሁ። As time progresses፣ ምክንያቱም 2 ዓመት በጣም ትንሽ ጊዜ ነው። ከኔ የተሻለ እውቀት ያላቸው ሰዎች አሉ። ነገር ግን እኔ አንድ step የቀደምኳችሁ ሰዎች አላችሁ ብዬ ስለማስብ ለእናንተ ነው ቪዲዮን እየሰራሁ ያለሁት። በድጋሚ ከኔ በላይ experience የሆኑ ሰዎች ስላሉ ይሄ definition የጸና definition አይደለም። በጊዜ ሂደት እያስተካከልኩት እያስተካከልኩት የምሄደው ነገር ነው። At the moment ግን digital marketing ን በዚህ essence ነው የምረዳው። So የአንድን ሰው attention አግኝታችሁ ያንን attention ወደ trust ቀይራችሁት ያንን trust እንዴት ነው ወደ ገንዘብ የምትቀይሩት የሚለውን ደግሞ ቅድም በነገርኳችሁ ሁለት system የምታስኬዱት ይሆናል። Organic reach እና paid ad። የእነዚህ ነገሮች ትርጉም እንግዲህ ቀስ እያልኩ ቪዲዮ ላይ progress እያደረግን ስንሄድ ምነግራችሁ ይሆናል። ከዛ በፊት ግን ማስታወስ የምፈልገው ነገር ምንድን ነው? አብዛኞቻችሁ የኔን ቪዲዮ እያያችሁ ነገር ግን subscribe እያደረጋችሁ አይደለም። በዚህ ዓመት ደግሞ ግባችን ሁላችሁም እንደምታውቁት 10,000 subscriber መድረስ ስለሆነ አሁኑኑ subscribe የምትለዋን button ንኳት። ይኸው እንግዲህ ጉንፋን ራሱ አሞኝ excuse ሳልፈልግ እየሰራሁላችሁ ነው ቪዲዮ። ለዚህ እንኳን ስትሉ ያው subscribe ማድረግ ግዴታ ነው። Organic reach። Organic reach በቀላል አማርኛ ምንድን ነው? ገንዘብ ከኪሳችሁ ሳታወጡ የሰዎች screen ላይ መገኘት ነው። Organic reach ን ለአብዛኛው ጀማሪ recommend ማድረገው ነገር ነው። ምክንያቱም አብዛኛው ጊዜ ስትጀምሩ ለ ad የምታወጡት ገንዘብ አይኖራችሁም። ቢዝነሳችሁን ለማስተዋወቅ ከፍላችሁ ማስታወቂያ የምታሰሩበት ገንዘብ ስለማይኖራችሁ 99% ኦቻችሁ ከ organic marketing እንድትጀምሩ advice አደርጋለሁ። ምክንያቱም አንደኛ ገንዘብ አታወጡበትም፣ ሲቀጥል ደግሞ trust build የሚደረግበት ዋነኛ የ digital marketing aspect organic reach። ለ organic reach አንድ ቀላል example ስነግራችሁ ቲክቶክ ላይ consistently ቪዲዮዎችን post ማድረግ የ organic marketing አንዱ መንገድ ነው። ዩቲዩብ ቻናል ከፍታችሁ ያንን ዩቲዩብ channel ከ business ኣችሁ ጋር relate አድርጋችሁ ከ business ኣችሁ ጋር relate የሚያደርጉ ቪዲዮዎችን እየ post ታችሁ ያንን ዩቲዩብ ቻናል ማሳደግ organic reach ነው። በነፃ መስራት የምትችሉት ነገር ነው። አዎ፣ ጊዜ ይፈጃል፣ በጣም ረጅም ጊዜ ይፈጃል። በ organic reach fan base build አድርጋችሁ ያንን fan base trust አግኝታችሁ ያንን trust ወደ ገንዘብ መቀየር በጣም time taking እና challenging የሆነ ነገር ነው። እንግዲህ that's why you have to pay። ገንዘብ ሳይኖራችሁ ሲቀር ደግሞ በ time ኣችሁ መክፈል አለባችሁ። ሁላችሁም እንደምታውቁት even though it's free, it's gonna take time። ዝም ብዬ ይሄንን vague የሆነ ወይም በደንብ in depth ያልገባ explanation ሰጥቻችሁ ስለ organic reach አውርቼ ከምጨርስ አምስት term ኦችን፣ organic reach ላይ በብዛት የምንጠቀማቸውን አምስት term ኦች ነግሬያችሁ የነዛ term ኦች ምንነት ደግሞ ላስረዳችሁ። አንደኛው SEO ወይም search engine optimization በመባል ይታወቃል። Search engine optimization ምንድን ነው? Searchable content create ማድረግ ነው። አሁን ለምሳሌ ጉግል ላይ website ካላችሁ የእናንተ website መጀመሪያ ላይ rank እንዲያደርግ ወይም ለምሳሌ let's say የ interior design business አላችሁ። So ሰው "interior design in Ethiopia" ብሎ search ሲያደርግ የእናንተ interior design ድርጅት መጀመሪያ እንዲመጣ የምታደርጉበት መንገድ search engine optimization ይባላል። ይህንን አብዛኞቹ ሰዎች እንዴት ነው የሚጠቀሙት? Website ኣቸው ላይ ብዙ ሰዎች search የሚያደርጓቸውን keyword ኦች በመጠቀም። ለምሳሌ interior design ለማሰራት ስታስቡ ጉግል ላይ search የምታደርጉት ነገር ምንድን ነው? "Interior design in አዲስ አበባ" ብላችሁ፣ "affordable interior design in Ethiopia" ብላችሁ ሊሆን ይችላል። "Experienced interior designers in Ethiopia" ሊሆን ይችላል። So website develop ስታስደርጉ እነዚህ keyword ኦች፣ አሁን የተናገርኳቸውን ነገሮች website ኣችሁ text ላይ include ማድረግ it's part of SEO። So ያላችሁ website ኣችሁ ላይ ያለው text ለ search engine፣ search engine ማለት እንደ ጉግል፣ እንደ Chrome፣ እንደ Bing ያሉ platform ኦች ሲሆኑ እነዛ platform ኦች ላይ search ቢደረግ መጀመሪያ ላይ እንዲመጣ አድርጋችሁታል ማለት ነው። Website ኣችሁ optimize አድርጋችሁታል። That's the simplest way I can define it። So አሁን ላይ ወደ ቲክቶክም እየመጣ ነው search engine optimization። ቲክቶክ ላይ እንዴት ነው ለ search engine optimize የምታደርጉት? Bio ኣችሁ ላይ የምታስገቡትን ነገር optimize ማድረግ። ለምሳሌ ኦንላይን ገንዘብ እንዴት መስራት ይቻላል ከሆነ እየሰራችሁ ያላችሁት ቪዲዮ፣ "how to make money online in Ethiopia" ብላችሁ ብታስገቡ bio ኣችሁ ላይ፣ hashtag ኦቻችሁንም ከቪዲዮአችሁ ጋር የተገናኘ ብታደርጓቸው ብዙ ሰው ቲክቶክ ላይ "how to make money online Ethiopia" ብሎ search ሲያደርግ የእናንተ content ነው ይመጣል። ለምን? ለ search engine ኑ optimize አድርጋችኋል። ሰው search የሚያደርገውን keyword ተጠቅማችኋል ማለት ነው ቪዲዮአችሁ። ቪዲዮ እንዳላረዝምባችሁ ቶሎ ቶሎ ፈጠን ፈጠን እላለሁ። ሁለተኛው engagement rate ነው። Engagement rate በቀላል አማርኛ ለእኛ post ምን ያክል ሰው care ሰጥቶታል የሚለው ጥያቄ ነው። Engagement rate ባጭሩ let's say 100 ሰው ቪዲዮአችንን አይቶ 30 ሰው like እና comment ካደረገ ቪዲዮአችን ላይ 30% engagement አግኝተናል ማለት ነው። ከ100 ሰው 30 ሰው engage አድርጓል ማለት ነው። ሶስተኛው content marketing ነው። ብዙ ቦታ content marketing, content marketing ሲባል ሰምታችሁ ሊሆን ይችላል። እኔም content marketing ነበር እየሰራው የነበረው ኢትዮጵያ። አሁን ላይም በትንሹ እየሰራው ነው content marketing። Content marketing በአጭሩ ምንድን ነው? Insightful የሆነ ነገር ወይም entertaining የሆነ ነገር በቀረጻ መልክ ሊሆን ይችላል፣ በጽሁፍ መልክ post እያደረጋችሁ ከሰዎች ጋር ያላችሁን interaction build ታደርጋላችሁ። እንደዛ ስታደርጉ የሰውን trust ታገኛላችሁ። ቅድም እንዳልኳችሁ የሰውን trust ስታገኙ ደግሞ ያንን trust monetize ማድረግ ትችላላችሁ ማለት ነው። ስለዚህ content marketing በቀላል አማርኛ ምንድን ነው? ራሴን ቪዲዮ ቀርጬ post ሳደርግ content marketing ነው። ፌስቡክ ላይ የሆነ ነገር ስጽፍ content marketing ነው። LinkedIn ላይ የሆነ ዛሬ የተማርኩትን ነገር ስጽፍ content marketing ነው። Content ን ተጠቅማችሁ ራሳችሁን ወይም ቢዝነሳችሁን market ስታደርጉ ማለት ነው። አራተኛው አልጎሪዝም ነው። ብዙ ጊዜ algorithm, algorithm, algorithm ሲባል እንሰማለን። አልጎሪዝም ምንድን ነው? ሰዎች የሚያደርጉትን decide የሚያደርገው system ማለት ነው። አልጎሪዝም ባጭሩ የእናንተን ቪዲዮ የሰዎች screen ላይ የሚያመጣው system algorithm ወይም ቲክቶክ አልጎሪዝም በመባል ይታወቃል። ቲክቶክ ላይ ሲሆን፣ ዩቲዩብ ላይ ሲሆን ዩቲዩብ አልጎሪዝም በመባል ይታወቃል። Social media algorithm ውስጥ መቼም የማይቀየረው ነገር ቢኖር ቪዲዮአችሁ በተፖሰተ በመጀመሪያዎቹ ደቂቃዎች ውስጥ ብዙ ሰዎች interact ካደረጉ ቪዲዮአችሁን algorithm፣ especially ቲክቶክ ላይ የቲክቶክ አልጎሪዝም ለተለያዩ ሰዎች push እያደረገ ይሄዳል። ይሄም ብዙ ጊዜ ከምንጠቀማቸው የ organic reach lingo ዎች ውስጥ አንዱ ነው፣ ወይም language ኦች ውስጥ አንዱ ነው። አምስተኛና የመጨረሻው bounce rate በመባል ይታወቃል። Bounce rate ማለት ምንድን ነው? አንድ ሰው የእኛን page ካየው በኋላ ወይም የእኛ page ላይ ከገባ በኋላ በምን ያክል ሰከንዶች ውስጥ ተመልሶ ወጥቷል። ለምሳሌ የሆነ ሰው website ኣችሁን click አድርጎ website ኣችሁ ልክ load ባረገለት በሶስተኛው ሰከንድ ከወጣ ያ high bounce rate ይባላል። ሰው ልክ እንዳረፈ ቶሎ ብሎ ነጥሮ የሚወጣ ከሆነ ጥሩ ነገር አለ። ምክንያቱም ብዙ እይታ እያገኛችሁ አይደለም፣ ያንን ሰውዬ የሚስብ ነገር አላስቀምጣችሁም website ኣችሁ ላይ ማለት ነው። Page ኣችሁ ላይም the same፣ አንድ ሰው ዩቲዩብ page ኣችሁ ላይ ገብቶ ወዲያው አይቶ ነጥሮ ከወጣ interesting ነገር የለም page ኣችሁ ላይ ማለት ነው። ስለዚህ እነዚህ በብዛት ስንጠቀማቸው ያየሁት ወይም እኔ personally ቪዲዮቼ ላይ የምጠቀማቸው የ organic reach language ኦች ናቸው። ከዚህ በላይ በጣም ብዙ lingo ዎች አሉ። ነገር ግን ለጀማሪ እነዚህ በቂ ናቸው ብዬ አስባለሁ። ሁለተኛው አሁን ላይ በጣም እየተስፋፋ ያለው የ digital marketing አይነት ምንድን ነው? Paid ad። ይሄ ደግሞ በብዙዎች ዘንድ the fast lane በመባል ይታወቃል። በስርዓቱ ከሰራችሁት በአጭር ጊዜ ውስጥ compared to organic reach ዩቲዩብ page ከማሳደግ ይልቅ ለፌስቡክ ገንዘብ ከፍሎ reach ማግኘት በጣም ቀላል። ምክንያቱም ገንዘባችሁ ነው leverage እያደረጋችሁ ያላችሁ፣ time ኣችሁ ሳይሆን። የ paid ad ን እና የ organic reach ን ልዩነት በመንገድ ላሳያችሁ። Organic reach ሲሆን የሆነ ቦታ እየሄዳችሁ ነው እንበል፣ GPS እየተጠቀማችሁ ነው፣ ስልካችሁ ላይ ያለውን map እያያችሁ ነው የምትሄዱት እንበል። Organic reach የምንለው በዋነኛው መንገድ ረጅሙን መንገድ ተከትላችሁ ስትሄዱ organic reach ይባላል።
Paid ad ሲሆን ደግሞ shortcut አለች፣ የሆነች ማቋረጫ አለች እኮ በዚህ በኩል ምናምን ብሎ map ኣችሁ አሳይቷችሁ በዛ ስትሄዱ paid ad። ነገር ግን እዚህ ጋር GPS ኣችሁ እያሳያችሁ ያለው ነገር ወይም ደግሞ ስትራቴጂያችሁ ልክ ካልሆነና የተሳሳተ መንገድ ተከተላችሁ የምትሄዱ ከሆነ shortcut ኡም አይሰራላችሁ ማለት ነው። ስለዚህ paid ad ገንዘብ ከፈላችሁ ማለት ቶሎ ቶሎ reach ታገኛላችሁ ማለት አይደለም። ብዙዎቻችሁ digital marketing የምትሰሩ ሰዎች ለ client ኦቻችሁ መጀመሪያ ላይ pitch ስታደርጉ የመጀመሪያው ወር ላይ ይሄን ያክል client አመጣልሃለሁ ብላችሁ pitch ታደርጋላችሁ። በፍጹም ልታመጡ አትችሉም። ምክንያቱም you don't know how the business works። እናንተ የምታውቁት ad እንዴት run ማድረግ እንዳለባችሁ ነው። የ company ው USP አታውቁትም። Unique selling point ኣችሁ የሆነ let's say beauty business የጥፍር ቤት ካለ ያቺ ጥፍር ቤት በሰው ዘንድ ተወዳጅ የሚያደርጋትን ነገር አታውቁትም። ስለዚህ በመጀመሪያ ወር ለውጥ ልታመጡላት አትችሉም። Strategy ውን፣ winning strategy ውን፣ winning ad creative ን እስክታገኙት ድረስ ማለት ነው። በዛም ምክንያት ነው እንዳልኳችሁ ቅድም map ኡ የምትከተሉት map ወይም GPS ኣችሁ ልክ መሆን አለበት paid ad ን ስትሰሩ መጀመሪያ። ለዛ ደግሞ it's gonna take time። So paid ad ላይ የምንጠቀማቸውን አምስት the mostly used terms simplify አድርጌ ላስረዳችሁ። የመጀመሪያው cost per click በመባል ይታወቃል። ይሄ አንድ ሰው ad ኣችንን click ሲያደርገው ምን ያክል ገንዘብ ከፍለናል የሚለውን ነገር የምታውቁበት መንገድ ነው። ለምሳሌ የሆነ ማስታወቂያ ፌስቡክ ላይ run እያደረጋችሁ እዛ ማስታወቂያ ላይ 100 ዶላር spend አድርጋችኋል። So ከዛ ማስታወቂያ 100 ሰዎች website ኣችሁን click አድርገው website ኣችሁ ላይ ቢገቡ cost per click ኣችሁ 1 ዶላር ነው ማለት ነው። ለእያንዳንዱ አንድ click 1 ዶላር አውጥታችኋል ማለት ነው። ሁለተኛው ROAS ወይም return on ad spend በመባል ይታወቃል። ይሄ exact definition ኑ ምንድን ነው? How much money you earn for every dollar spent። ለምሳሌ ለማስታወቂያ 20 ዶላር ከፍላችሁ ከዛ ማስታወቂያ እናንተ 80 ዶላር ብትሰሩ ROAS ኣችሁ ወይም return on ad spend ኣችሁ 4x ነው የሚሆነው። ምክንያቱም 80 ዶላርን በ20 ዶላር ታካፍሉታላችሁ። So for every 1 dollar you made 4 dollars back። ላወጣችኋት 1 ዶላር 4 ዶላር earn አድርጋችኋል ማለት ነው። ይህንንም በምሳሌ ላስረዳችሁ። ለምሳሌ የ20 ዶላር እቃ ትሸጣላችሁ እንበል። ለዛ የ20 ዶላር እቃ ደግሞ ለፌስቡክ 20 ዶላር ከፍላችሁ ማስታወቂያ ሰራችሁ እንበል። So 20 ዶላሯን ከፍላችሁ ማስታወቂያ ከሰራችሁ በኋላ አራት ሸጣችሁ፣ so 80 ዶላር አስገባችሁ። መጀመሪያ ላይ ያወጣችሁ ስንት ነው? 20 ዶላር። ስለዚህ return on ad spend ኣችሁን calculate ስታደርጉ 80 ዶላር አስገብቻለሁ። ያገኛችሁትን 80 ዶላር ad ላይ spend ባረጋችሁት 20 ዶላር ታካፍሉታላችሁ which is አራት። ለዛ ላገኛችሁት ወይም ለዛ ፌስቡክ ላይ spend ላረጋችሁት ለእያንዳንዱ 1 ዶላር 4 ዶላር አግኝታችኋል ማለት ነው። ይሄ ነው return on ad spend። ሶስተኛው pixel በመባል ይታወቃል። Pixel ደግሞ website ኣችሁ ላይ install ታደርጉትና ማስታወቂያ run ስታደርጉ ወይም ስታስተዋውቁ፣ ከፍላችሁ ስታስተዋውቁ ከዛ ማስታወቂያ ምን ያክል result ኦችን እንዳገኛችሁ የምትነግራችሁ ኮዶች። በጣም በቀላል ምሳሌ ለማስረዳት ያክል እናንተ ልብስ መሸጫ ሱቅ አላችሁ፣ website አላችሁ፣ በ website ኣችሁ ልብስ ትሸጣላችሁ። አንድ digital marketer ይመጣና ad run ላድርግላችሁ ይላችኋል፣ ተስማማላችሁ። Then ያ digital marketer ምንድነው የሚያደርገው? Website ኣችሁ ላይ pixel install ያደርጋል። ስለዛ ደግሞ አብዛኛው digital marketer እውቀት አለው። Pixel ኡን install ካረገ በኋላ ያ digital marketer ለሚያካሄዳቸው ማስታወቂያዎች በሙሉ result ኦችን ማግኘት እየቀለለው ይሄዳል። ምክንያቱም የሆነ ሰውዬ ለምሳሌ ከፌስቡክ ማስታወቂያ ሄደው website ኣችሁን click አረገም። So ያ pixel ለዛ digital marketer ምን ብሎ ይነግረዋል? ይሄ ሰውዬ website ን click አድርጓል። ያ ሰውዬ ለምሳሌ የሆነ ልብስ መረጠና add to cart አለም። ያ pixel ለ digital marketer ኡ ምን አይነት information ይሰጠዋል? ይሄ ሰውዬ add to cart አድርጓል፣ ይሄ ሰውዬ ገዝቷል፣ እነዚህ ሰዎች እነዚህን product ኦች ነክተዋል የሚሉትን በሙሉ in depth የገቡ detail ኦችን ያ pixel ለ digital marketer ኡ ይነግረዋል ማለት ነው። አራተኛው customer acquisition cost በመባል ይታወቃል ወይም CAC። Customer acquisition cost ደግሞ አንድ ደንበኛ ለማግኘት የምናወጣው ገንዘብ ማለት ነው። ይህንም በ real life example ላስረዳችሁ። ለምሳሌ እኔ አንድ ቡና ድርጅት ጋር ስሰራ ማስታወቂያ run አድርጌላቸው ለፌስቡክ ብር እየከፈልን አንድ ደንበኛ ለማግኘት ፌስቡክ የሚጠይቀን ገንዘብ 10 ዶላር ነበር ማለት ነው። ያ customer acquisition cost ለቡና ድርጅት ጥሩ ነው አይደለም። ነገር ግን እኛ እንዴት structure አደረግነው? እዛ ጋር ምንሸጠው ቡና በደንብ marketable ስላልነበረ ምን አረኩ እኔ? Website ኣቸው ላይ ሄድኩና bundle አረኩት። ሶስት ቡናን በአንዴ መሸጥ ጀመር። Packed የሆነ ማለት ነው። ሰዎችን ትንሽ ገንዘብ save ማድረግ የምትፈልጉ ከሆነ አንድ ቡና ከመግዛት ይልቅ ሶስቱን በአንዴ ስትገዙ ይቀንሳል የሚል sign አረኩ website ኣቸው ላይ። ቅድም እንደነገርኳችሁ customer acquisition cost ኣችን 10 ዶላር ነው ብያችኋለሁ። ለምሳሌ ያክል ቡናውን 25 ዶላር ነው የምንሸጠው እንበል። በምሳሌ ለማስረዳት አንድ ደንበኛ ለማግኘት 10 ዶላር ፈጅቶብን ያ ሰውዬ እኛ website ላይ መጥቶ የ25 ዶላር ቡና ገዝቶ ከሄደ profitable አይሆንም። ምክንያቱም ያ ቡና አምራች በጣም ብዙ ወጪዎች አሉበት። ስለዚህ ምንድነው ያደረኩት? እዛ instance ላይ product ኦቹን bundle ሳረጋቸው ወይም ሶስትን ትንሽ አትርፋችሁ መግዛት ትችላላችሁ ስል ለምሳሌ 25 25 ዶላር ከሆነ ሶስቱን በ65 ዶላር ግዙት፣ 10 ዶላር save ታደርጋላችሁ ብዬ website ኣችሁ ላይ post አደረኩ። As an example ነው እየነገርኳችሁ ያሉት፣ ቁጥሮቹ exactly እነዚህ አይደሉም። ልክ እንደዛ post ሳደርግ አንድ ደንበኛ ለማግኘት 10 ዶላር አለ ሲፈጅብኝ የነበረው፣ so ያ ደንበኛ መጥቶ 65 ዶላር spend አድርጎ ይሄዳል ማለት ነው። This makes the customer acquisition cost profitable። እዚህ ጋር explain ለማድረግ እየሞከርኩ ያለሁት ነገር ምንድነው፣ ለጀማሪዎች customer acquisition cost ምን እንደሆነ፣ ስለ digital marketing ትንሽ እውቀት ካላችሁና እዛ ላይ የሰራችሁ ከሆነ ደግሞ customer acquisition cost ኣችሁ ከፍ ሲል እና ዝቅ ማድረግ ሲከብዳችሁ ወይም በቂ experience ሳይኖራችሁ ቀርቶ እንዴት ዝቅ እንደማታደርጉት ካወቃችሁ ደግሞ product ኣችሁን bundle በማድረግ client ኡን profitable ማድረግ ትችላላችሁ። አምስተኛውና የመጨረሻው funnel በመባል ይታወቃል። So funnel ምንድን ነው? አንድ customer ከእናንተ እንዲገዛ ለማድረግ የምታስኬዱት መንገድ ነው። በጣም ከምወዳቸው የ funnel አይነቶች ውስጥ አንዱ value ladder በመባል ይታወቃል። So ለምሳሌ ያክል TikTok channel ላይ የምጠቀመውን funnel simplify አድርጌ ልንገራችሁ። Value የሚሰጥ ቪዲዮ post አደርጋለሁ። በዛ trust ኤን build እያደረኩ ነው። ይሄ የመጀመሪያው የ funnel step ነው። ሁለተኛው step ምንድን ነው? የሆነች ቪዲዮ ሰራለሁ። እንደዚህ እንደዚህ አይነት social media ላይ ማድረግ የምትፈልጉ ሰዎች ነፃ PDF አዘጋጅቼላችኋለሁ። እሱም PDF ማግኘት የምትፈልጉ ከሆነ ኢሜይል አድርጉኝ ብዬ ሁለተኛው funnel ላይ አስገባችኋለሁ። ሶስተኛው step ምንድን ነው? እነዛ ኢሜይል ያደረጉኝን ሰዎች ያንን free PDF ከላኩላቸው በኋላ ይህንን ሁሉ ነገር እናንተ ማድረግ ማትፈልጉ ከሆነ ደግሞ እኔ እንደዚህ እንደዚህ አይነት ኤጀንሲ አለኝ፣ እኔ ልስራላችሁ ያንን ስራ። Simply ይሄ ነው። አንድ customer እንዲገዛኝ ለማድረግ የምጠቀመው funnel ይሄ ነው። የኔ the most basic እና የጀማሪ የሆነ funnel ነው። በጣም ብዙ ከኔ complex የሆነ funnel የሚከተሉ ሰዎች አሉ። ነገር ግን እኔ እዛ level ላይ አልደረስኩም። በጊዜ ሂደት ደግሞ እየደረስን እንሄዳለን። So simplify ለማድረግ funnel ምንድን ነው? አንድ ሰው ከእናንተ እንዲገዛ ለማድረግ የምታስኬዱት መንገድ ማለት ነው። ስለዚህ final comparison ለመስጠት ያክል ለእናንተ በ organic እና በ paid reach መካከል ያለውን ልዩነት፣ organic reach ነፃ ነው። Paid ad ግን ነፃ አይደለም፣ መክፈል ይጠበቅባችኋል። ከ organic reach በጣም ትልቅ የሆነ trust ታገኛላችሁ። ከተመልካቾቻችሁ ትልቅ trust ነው የምታገኙት፣ ምክንያቱም value እየሰጣችሁ ስለሆነ። Paid ad ሲሆን ግን ብዙ trust አታገኙ፣ ምክንያቱም ሰው ማስታወቂያ እንደሆነ ያውቃል። Organic reach ላይ የሚያያችሁን ሰው እናንተ ሳይሆን decide የምታደርጉት አልጎሪዝሙ ነው decide የሚያደርግላችሁ። Paid ad ላይ ግን የምትፈልጉትን ሰው target ማድረግ ትችላላችሁ። Organic reach በጣም ጊዜ ሲፈጅ፣ paid ad ደግሞ የተወሰነ ጊዜ ይፈጃል። ለ organic reach creativity እና consistency ሲያስፈልጋችሁ፣ ለ paid ad ደግሞ ስትራቴጂ እና budget awareness ወይም ገንዘብ አወጣጥ skill ነው የሚያስፈልጋችሁ።